ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም የዩቲዩብ ቻናላችን የብስራት ኮምቦ ፕሮግራማችን እነሆ ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ ግብዣችን ነው። ወቅቱ እንግዲህ የዝውውር ነው። የዝውውር ጉዳዮችን የምንመለከተው ሁለቱን የተሰሙ የዝውውር መረጃዎችን እናንተ የማካፍላችሁ ይሆናል። የኮንሴሳው ዝውውር በተመለከተ ነው። ፍራንሲስኮ ኮንሴሳው እንግዲህ በውሰት ከፖርቶ ወደ ዩቬንቱስ ከመጣ በኋላ ጥሩ የውድድር ዓመት ካሳለፉ ተጫዋች መካከል ፍራንሲስኮ ኮንሴሳው አንደኛው ተጫዋች ነው። እንግዲህ አባቱም በጣሊያን ሴሪያ ሰርጂዮ ኮንሴሳው ኤሲ ሚላን በአሰልጣኝነት ሲያገለግል እንደነበረ ይታወቃል። የእርሱን ጉዳይ ነው በቅድሚያ የምንመለከተው። እናም ኮንሴሳው አሁን ላይ በዩቬንቱስ በቋሚ ዝውውር ላይ እንግዲህ ፊርማውን ለማኖር መቃረቡ ዘገባዎች ያሳያሉ። 40 ሚሊዮን ዩሮ ለዚህ ተጫዋች ዝውውር አሮጊቷ እንደምትከፍል ነው የታወቀው። ይህ ተጫዋች በተጠናቀቀ የውድድር ዓመት በክለብም በብሔራዊ ቡድንም ጥሩ ዓመት ካሳለፉ ተጫዋች መካከል አንደኛው ነው። በቲያጎ ሞታም ከዚያም ባለፈ ኢጎር ቱዶርም ወደ አሰልጣኝነት ከመጣ በኋላ በተመራጭ ከሚባሉ ተጫዋቾች መካከል አንደኛው ነው። እናም ዩቬንቱስ በቋሚ ዝውውር ከፖርቶ ኮንሴሳውን ለማስፈረም ሁሉ ነገር አጠናቀዋል። 40 ሚሊዮን ዩሮም ለዝውውሩ እንደሚከፈል ነው ዘገባዎች የሚያሳዩት። ሌላኛው ጉዳይ የቲያጎ አልማዳን ጉዳይ ላንሳ። ቲያጎ አልማዳ ሌላኛው ተጫዋች ነው። ወደ አትሌቲኮ ማድሪድ ለመዛወር ከጫፍ የደረሰው ተጫዋች ነው። እንግዲህ የቦታፎጎ ንብረት ነበር። ነገር ግን በውሰት ወደ ፈረንሳይ አምርቶ ለኦሎምፒክ ሊዮን ነበረ ሲጫወት የሰነበተው። ይህ ተጫዋችም እንደዚሁ አትሌቲኮ ማድሪድን ለመቀላቀል እንዲሁ የተቃረበው ተጫዋች ነው። ለዝውውሩ 40 ሚሊዮን ዩሮ እንደሚከፍሉ አትሌቲኮ ዴ ማድሪዶች ዘገባዎች ያሳያሉ። እናም በቀጣዩ ውድድር ዓመት ዲያጎ ሲሞኔ የስብስብ ጥረታቸውን ሰፊ ለማድረግ አልማዳን ይህን አርጀንቲናዊ ተጫዋች ለማምጣት ከጫፍ መድረሳቸው ዘገባዎች እያሳዩ ይገኛሉ። የሼን ሎንግስታፍን ጉዳይ እንመለከት። እንግዲህ ሎንግስታፍ በፕሪሚየር ሊግ ባለፉት ዓመታት ከምናውቃቸው አማካዮች መካከል አንደኛው ነው። ሎንግስታፍ በኒውካስል ቤት እርግጥ አሁን ላይ ኒውካስል በተለይ በስብስቡ እንደ ብሩኖ ጊማሬሽ ከዚያም ባለፈ ሌሎች አማካኞች ወደ ስብስቡ ሲመጡ፣ በተለይ ሳንድሮ ቶናሊም ከጣሊያን ወደ ኒውካስል ከመጣ በኋላ የመሰለፍ ዕድሉ ጆኤልተንም በስብስቡ አለ። ስለዚህ ሎንግስታፍ አናሳ እየሆነ መጣ። ይህ ተጫዋች ገና ከሰኔ ጀምሮ ነበረ ስሙ ከዝውውር ጋር ሲነሳ የነበረው። አሁን ግን መዳረሻው የታወቀ ይመስላል። ሎንግስታፍ አዲሱ የሊድስ ተጫዋች ለመሆን ሁሉም ነገር አልቋል። አስቀድመው ጥያቄ አቅርበው ሁለት ጊዜ ውድቅ ተደርጎባቸዋል። በነገራችን ላይ ሊድሶች፣ የዳንኤል ፋርኩ ሊድስ ከሻምፒዮንሺፕ ወደ ፕሪሚየር ሊግ ካደጉ በኋላ ዝውውሮችን እየፈጸሙ ይገኛሉ። እናም በተደጋጋሚ ጥያቄ ቢያቀርቡ በኒውካስል ተቀባይነት አላገኙም ነበር። አሁን ላይ ግን ለመስማማት እጅግ ተቃርበዋል። 12 ሚሊዮን ፓውንድ እና ከዚያም ከፍ ያለ ገንዘብም ከፍለው ሊድሶች ሎንግስታፍን ወደ ስብስባቸው ለማካተት ሁሉም ነገር አጠናቋል። ከዚህ ቀደም እንደነ በርናውቭ፣ እንደነ ኒሚቻ ከዚያም ባለፈ ጉድመንሰንንም ማስፈረማቸው የሚታወቁ ሊድሶች በቀጣዩ ውድድር ዓመት በሊጉ በተስተካከለ ቁመና ለመዝለቅ የግድ ራሳቸውን ማጠናከር ይገባቸዋል። ሊድሶችም ይህን እያደረጉ የሚገኙት። ቀጣዩ ደግሞ ፈራሚ ሎንግስታፍ ይሆናል ማለት ነው። የአርሰናልን ጉዳይ እንመልከት። የአርሰናል እግር ኳስ ክለብ በፕሪሚየር ሊጉ በጣም የነቃ የዝውውር ተሳትፎ ከሚያደርጉ ክለቦች መካከል ከቀዳሚዎቹ የሚመደበው ክለብ አርሰናል ነው። እንደምናውቀው የዝውውር መስኮቱ ሲከፈት በንቃት ሲንቀሳቀስ አልነበረም። ከዚያ ይልቅ እንደነ ሊቨርፑል፣ እንደነ ማንቸስተር ሲቲ ያሉ ክለቦች በጥሩ መንገድ ሲንቀሳቀሱ ነበረ። ሊቨርፑል ሶስት የሚደርሱ ተጫዋቾች ወደ ስብስቡ ማምጣቱ ይታወቃል። በተለይ ሚሎስ ኬርኬዝ፣ ከዚያም ባለፈ ፍሎሪያን ቪርትዝ፣ ጀርሚ ፍሪምፖንግ ክለቡን የተቀላቀሉ ናቸው። በአንጻሩ ማንቸስተር ሲቲም በጊዜ ነበረ ዝውውሮቹን የፈጸመው። እንደነ ራያን ኤት ኑሪ፣ ራያን ቸርኪን ጨምሮ ቲጃኒ ሬንደርስ ማንቸስተር ሲቲ የተቀላቀሉ ተጫዋቾች ናቸው። አርሰናል በተወሰነ መንገድ ዝግ ያለ ይመስል ነበር በዝውውር መስኮቱ የነበረው ተሳትፎ። አሁን ላይ ግን በነቃ መንገድ ነው የተሳተፈ የሚገኘው። የኬፓ አሪዛባላጋን ዝውውር አጠናቋል። ክርስቲያን ኖርጋርድ በይፋ ተቀላቅሏል። ማርቲን ዙቢሜንዲ ዝውውሩ ተፈጽሟል። ከዚያም ባለፈ የኖኒ ማድዌኬና ከዚያም ባለፈ ክሪስቲያን ሞስኬራ በኋላ ላይ ያነሳዋለሁ፣ እነርሱ የሚጠቀሱ ዝውውሮች ናቸው። እናም አሁን በነቃ መንገድ ነው የተሳተፈ የሚገኘው። ትልቁ ጉዳይ ግን ባለፉት ዓመታቶች ዋንጫ ለማጣቱ እንደ ትልቅ አበይት ምክንያት ይነሳ የነበረው የ9 ቁጥር ተጫዋች አለመኖር ነውና ይህንን ክፍተት ለመድፈንም አማራጮችን ሲመለከት ነበረ። ባለፉት ሳምንታቶች የቪክቶር ዮኬሬሽን ዝውውር ለመቋጨት በጣም ጥረት እያደረገ ይገኛል። ወኪሉን ፖርቱጋል ድረስ ልኮ እስከ መደራደር ደረሰ፣ ሳይሳካ ቀረ። የኋላ ኋላ ሁላይ መስማማታቸው ይታወቃል። ዕለተ እሁድ ነበር አመሻሽ ላይ አርሰናልና ስፖርቲንግ ሊዝበን በዋጋው ጉዳይ፣ በመሸጫ ዋጋው ጉዳይ መስማማት የቻሉት። 63.5 ሚሊዮን ዩሮ በቅድሚያ ሊከፈሉ ወደፊት ደግሞ 10 ሚሊዮን እንዲከፍሉ መስማማት። ግን በዝውውር ሂደታቸው ላይ አንድ ክፍተት ተፈጠረ። ክፍተት ምንድን ነው? በቀሪ ክፍያው አሊያም ደግሞ add-ons ኡ ላይ ስፖርቲንግ ሊዝበን የሚፈልገውና አርሰናል መክፈል የሚፈልገው መስፈርቶች መስማማት አልቻሉም። እንግዲህ add-ons ላይ ወይም ደግሞ ተጨማሪ ክፍያ ላይ መስፈርቶች ሁለት አይነት መስፈርቶች አሉ። ቀላልና ከባድ የሚባሉ መስፈርቶች። ቀላል የሚባለው መስፈርት ምንድን ነው? ያስፈረሙት ተጫዋች ይህን ያክል ጨዋታ ከተጫወተ ላይም ይህን ያክል ጎል ካስቆጠረ የሚሉ አነስተኛ የሚባሉ መስፈርቶች አሉ። በአንጻሩ እንደ ከባድ የሚቀመጡ መስፈርቶች አሉ። ክለቡ የሊግ ዋንጫ ካሳካ፣ አህጉራዊ ዋንጫን ካሳካ፣ ከዚያም ባለፈ ባሎንዶር ካሳካ፣ እንደዚህ አይነት የመሳሰሉ ከበድ ያሉ ደግሞ የ add-ons አማራጮች አሉ። ስለዚህ ስፖርቲንግ ሊዝበኖች ምን ፈለጉ? ይህንን 10 ሚሊዮን ዩሮ እንደ guarantee ወስደው በምንም መንገድ እንዲከፈላቸው በመፈለግ በቀላል አማራጮች እንዲከፈላቸው ሀሳቦችን አቀረቡ። ነገር ግን ይህ ሊያስማማቸው አልቻለም ነበረ። በየትኛውም አጋጣሚ ለድርድር ሲቀርቡ ስፖርቲንግ ሊዝበን የተሻለ ጥቅምን ነበረ ይፈልጉ ያቀርቡ የነበረው። እናም በዚህ ምክንያት ዝውውሩ collapse አድርጎ ነበረ። ዳግም ግን የተጫዋቹ ወኪል ሀሰን ቼቲንኪያ በለንደን ነውና የሚገኘው፣ በጥሩ መንገድ ተስማምተው ዶክመንቶቹ ቶሎ እንዲፈጸሙና ዝውውሩ ቶሎ እንዲቋጭ የተቻለ ሁሉ እያደረገ ነው የሚገኘው። እንደሚታወቀው ለስምምነት እንዲደርሱ የዚህ ወኪል የሀሰን ቼቲንኪያ አስተዋጽኦ በጣም እጅግ የላቀ ነበረ። ምክንያቱም ከቪክቶር ዮኬሬሽ ዝውውር በውላቸው መሰረት 10% ያገኝ ነበረ ኮሚሽን። ነገር ግን ኮሚሽኑን እስከ መተው ደርሷል ሀሰን ቼቲንኪያ። እናም አሁን ላይ ይሄ በ add-ons መካከል የተፈጠረው ክፍተት ግን መጠነኛ መሻሻል እንዳሳየ ዘገባዎች እየወጡ ይገኛሉ። እንዲያውም ትላንት ምሽት በተለይ ዘገባዎችን ስመለከት ነበረ። በአንድ መንገድ እንግዲህ ወኪሉ ሀሰን ቼቲንኪያ ቱርካዊ ዜግነት አለውና የቱርክ ዘጋቢዎች ለመረጃው ቅርብ ናቸው የሚል ሀሳቦች ይነሳሉ። እናም ሙስጠፋ ኦዝጉር የተሰኘ እንደዚሁ ቱርካዊ ጋዜጠኛ አለና ስምምነት ላይ መድረሳቸውን ዘግቧል። ዲያሪዮ አስም የስፔኑ ጋዜጣ እሱን ዋቢ በማድረግ ዘገባውን ይዞት ወጥቷል። እንዲያውም የ5 ዓመት ኮንትራት ለመፈረም 8 ሚሊዮን ዩሮም ዓመታዊ ደሞዝ ዮኬሬሽ ይከፍለዋል በአርሰናል በሚል ዘገባውን ይዞት ወጥቷል። ስለመስማማታቸው ዘገባውን ይዞት ወጣ። በአንጻሩ ለአርሰናል ዜናዎች ቅርብ የሆነው ክሪስ ዊትሊም እንደዚሁ በመጪው አርብ የ medical ምርመራውን ዮኬሬሽ ያደርጋል በሚል ዜናውን ጽፎታል። አሁንም ቢሆን ግን ታማኝ የዜና ምንጮች ያሉት ነገር የለም እስካሁን ድረስ። ነገር ግን የዝውውሩ ሂደት መሻሻሎች እያሳየ ይገኛል። ለመስማማት ተቃርቧል የሚል ዜና ስመለከት ነበረ። በተለይ ሬኮርድ ፖርቱጋልና ሲኤንኤን ፖርቱጋልም ለመስማማት እጅግ እንደተቃረቡ ዘገባዎችን ያሳያሉ። እንግዲህ አርሰናሎች ለ pre-season ከመጓዛቸው በፊት ዝውውሩ እንዲጠናቀቅ ይፈልጋሉ። ስለዚህ በመጪው አርብ medical ኡን ያደርጋል በሚል ክሪስ ዊትሊ ይዞት የወጣው ዜና እንደዚሁ ያሳያል። እናም የቪክቶር ዮኬሬሽ እና የአርሰናል ወቅታዊ ጉዳይ ይህ ነው። ሌላኛው ጉዳይ ከአርሰናል ዜና ሳንወጣ የክርስቲያን ሞስኬራን ጉዳይ ላንሳላችሁ። የስፔናዊ ወጣት የመሃል ተከላካይ ከቫሌንሲያ ወደ ለንደን መምጣቱ ይታወቃል። እናም ተጫዋች የ document ስራዎች ተለዋውጠው ጨርሰዋል፣ አጠናቀዋል። በ medical ምርመራውን ብቻ አጠናቀው በይፋ የአርሰናል ተጫዋች መሆን ብቻ ነው የሚቀረው ክርስቲያን ሞስኬራ። እና አርሰናሎች በቅድሚያ 15 ሚሊዮን ዩሮ ይከፍላሉ ለዝውውሩ። ከዚያም ባለፈ ተጨማሪ add-ons ይኖራል። ነገር ግን ከ20 ሚሊዮን ዩሮ ባነሰ ገንዘብ አርሰናሎች እንደሚያስፈርሙት ነው የተነገረው። እንዲያውም ዛሬ medical ኡን አጠናቆ ተጫዋቹ በይፋ የአርሰናል ተጫዋች መሆኑ ይፋ እንደሚደረግ ዘገባዎች እየወጡ ይገኛሉ። ሌላኛው ጉዳይ የኢታን ዋኔሪ ጉዳይ ነው። ይህ እንግሊዛዊ ተጫዋች እንግዲህ ባለፈው የውድድር ዓመት በተለይ የቡካዮ ሳካን መጎዳት ተከትሎ፣ የማርቲን ኦዴጋርድን ጤንነት ተከትሎ የመሰለፍ ዕድል ሲያገኝ ነበረ። በተሰለፈባቸው አጋጣሚዎችም መልካም የሚባል የሜዳ ላይ እንቅስቃሴ ሲያስመለክት ነበረ። ነገር ግን የአንድ ዓመት ኮንትራት የሚቀረው በኮንትራት ዙሪያ ድርድሮችን ሲያደርግ ነበረ። ነገር ግን ለስምምነት በጣም አልቻሉም ነበር ለመስማማት። ነገር ግን አሁን ላይ ተጫዋቹ ተስማምቷል ኮንትራቱን በአርሰናል ለማራዘም። ከእንግሊዝ ፕሪሚየር ሊግ ክለቦች ፈላጊ ክለቦች መጥተው ነበር። ነገር ግን ተጫዋቹ የልጅነት ክለቡን ምርጫው ማድረግ በአርሰናል ፊርማውን ለማኖር ኮንትራቱን ለማራዘም ተስማምቷል። ነገር ግን አንዳንድ ዜናዎች ይወጡ ነበር አለ ከመጫወቻ ደቂቃ አንጻር ዋስትና ይፈልጋል የሚል ዜናዎች፣ ነገር ግን ከእውነት የራቁ እንደሆነ ምንም አይነት የጨዋታን ቁጥር በተመለከተ ውሉ ላይ እንዳልተካተተ ዘገባዎች እየወጡ ይገኛሉ። እናም ኢታን ንዋኔሪ ኮንትራቱን ለማራዘም በአርሰናል ቤት መስማማቱ እንደዚሁ ታውቋል። በቅርቡም የኮንትራት ማራዘም ጉዳይ ይፋ እንደሚደረግ እንዲሁ ይጠበቃል። ወደ ሊቨርፑል ጉዳይ ስናመራ የሊቨርፑል እግር ኳስ ክለብ እንዳነሳውላችሁ በንቃት በዝውውሩ ከተሳተፉ ክለቦች መካከል ከቀዳሚዎቹ የሚመደበው ክለብ የመርሳይዱ ክለብ ሊቨርፑል። እናም አሁን ላይ የፊት መስመር ስፍራውን ለማጠናከር እንደሚፈልግ ይታመናል። ምክንያቱም የዲያጎ ጆታ ህልፈተ ህይወትን ተከትሎ ከዚያም ባለፈ ደግሞ ሉዊስ ዲያዝም የመልቀቅ ፍላጎት አለው። እንዲያውም ትላንት በይፋ ባየር ሙኒክ ወደ 67.5 ሚሊዮን ዩሮ አቅርበው ነበረ ለሉዊስ ዲያዝ ዝውውር። ነገር ግን ሊቨርፑል ውድቅ አድርጎታል ይህንን ጥያቄ፣ ወደ 100 ሚሊዮን ዩሮ የሚጠጋ ገንዘብን ከሉዊስ ዲያዝ ዝውውር ሊቨርፑሎች በመፈለጋቸው ምክንያት። እናም ሊቨርፑል የአሌክሳንደር ኢዛክን ዝውውር ዳግም ንግግር መጀመራቸው ዘገባዎች ያሳያሉ። አስቀድሞ እንደ ሊቨርፑል እንደ አርሰናል ያሉ ክለቦች ኢዛክን ይፈልጋሉ ሲባል ነበር። ነገር ግን ዝውውሩ ረገብ ብሎ ነበር። አሁን ላይ ታዲያ ሊቨርፑሎች ኒውካስሎችን ማውራታቸው ዘገባዎች ያሳያሉ። ነገር ግን ሊቨርፑል ኒውካስል የመሸጥ ፍላጎት የለውም። ለመሸጥ እንኳን ካሰበ በትንሹ 120 ሚሊዮን ፓውንድ ከተጫዋቹ ዝውውር እንደሚፈልግ ዘገባዎች ያሳያሉ። ሊቨርፑል በመንገድ ይህንን ዝውውር ይፈጽማል የሚለው ትልቁ ጉዳይ ነው። ነገር ግን የአሌክሳንደር ኢዛክ ዝውውር ካልሳካላቸው እንደ አማራጭ ሁጎ ኢኪቲኬን ማሰባቸው እንዲሁ ዘገባዎች ያሳያሉ። በነገራችን ላይ ኒውካስልም ለኢኪቲኬ ይፋዊ ጥያቄ አቅርቦ ነበር ለፍራንክፉርት ወደ 75 ሚሊዮን የሚጠጋ ገንዘብ። ነገር ግን ፍራንክፉርቶች ጥያቄውን ውድቅ አድርገዋል። ኒውካስል አሁን ላይ ኢዛክን ለመሸጥ አስቦ ሳይሆን ኢኪቲኬን ለማስፈረም ያሰበው የስብስብ ጥራቱን ለማስፋት ነው። ምክንያቱም በቀጣይ በቻምፒየንስ ሊግ ይሳተፋሉ። በፕሪሚየር ሊጉም አንዳች የተለየ ነገርን ማድረግ ይፈልጋሉ ኤዲ ሃው። ስለዚህ የስብስብ ጥራታቸውን ከፍ ማድረግ ይፈልጋሉ። ለዚያም ነው ኢላንጋን ከኖቲንግሃም ፎረስት ማስፈረም የቻሉት። ነገር ግን ሊቨርፑል ዳግም የኢዛክን ጉዳይ መከታተል መጀመሩ ዘገባዎች እየወጡ ይገኛሉ። በነገራችን ላይ የዳርዊን ኑኔዝ ጉዳይ ወደ ናፖሊ የሚያደርገው ዝውውር ተቋርጧል። ምክንያቱም ከኡዲኔዜ አጥቂ ለማስፈረም ተስማምቷል ናፖሊ። ስለዚህ ዳርዊን ኑኔዝ አሁን ላይ ወደ ናፖሊ የሚያደርገው ዝውውር መቋረጡ ዘገባዎች ያሳያሉ። የኤሚሊያኖ ማርቲኔዝን ጉዳይ ላንሳላችሁ። ኤሚሊያኖ ማርቲኔዝ ይህ አርጀንቲና ግብ ጠባቂ ከአስቶን ቪላ ጋር እንደሚለያይ ይጠበቃል። እናም ቀጣይ መዳረሻው የት ነው የሚለው እስካሁን ድረስ አለየለትም። ነገር ግን ትላንት የወጣ አንድ ዜና አለ። ጋስቶን ኤዱሎ የተሰኘ የቲዋይሲ አርጀንቲናዊ ቲዋይሲ ስፖርት ላይ ዘጋቢ አርጀንቲናዊ ጋዜጠኛ አለ። እውቅና ታማኝ ጋዜጠኛ ነው። እርሱ አስቶን ቪላና ማንቸስተር ጥሩ ድርድር ላይ ይገኛሉ በኤሚሊያኖ ማርቲኔዝ ዲቡ ዝውውር ጉዳይ የሚል ዜና ይዞ ወጥቷል። እንግዲህ ግብ ጠባቂ ምርጫው ወደ ማንቸስተር መዛወር እንደሆነ ዘገባዎች ሲያሳዩ ነበር። ማንቸስተር ዩናይትዶች ግን ቀጣይ ዕጣ ፈንታውን የኦናና መወሰን ስላለባቸው ዝውውሩን ገፍቶ አልሄዱበትም ነበር። ነገር ግን ከቀናቶች በፊት እንደሚታወቀው ኦናና ጉዳት ገጥሞታል። ስለዚህ አማራጭ ግብ ጠባቂዎችን ለማስፈረም እንደሚንቀሳቀሱ ይጠበቃል። ከዚህ አስቀድሞ ጆን ቪክቶር የተሰኘ እንደዚሁ የቦታፎጎ ግብ ጠባቂ ነበረ። ውል ማፍረሻው ወደ 5.9 ሚሊዮን ፓውንድ ገደማ የሚደርስ ይህንን ግብ ጠባቂ ለማስፈረም እንደሚንቀሳቀሱ ሲገለጽ ነበረ። አሁን ግን ትላንት የወጣው በተለይ ጋስቶን ኤሉል ያወጣው ዘገባ እንደሚያሳየው ከሆነ ማንቸስተር ዩናይትድ እና አስቶን ቪላ በኤሚሊያኖ ማርቲኔዝ ዲቡ ዝውውር ጉዳይ ላይ የተሻለ ድርድር ላይ እንደሚገኙ ዘገባዎችን ይዞ ወጥቷል። ሌላው መልካሙ ነገር ምንድነው? አስቶን ቪላ ግብ ጠባቂ አስፈርሟል በይፋ። እንግዲህ ማርኮ ቢዞትን ከስታድ ብረስቷ አስፈርሟል አስቶን ቪላ። ስለዚህ ዝውውሩ ሊፈጸም የሚችልበት ዕድል ሰፊ ስለመሆኑ ዘገባዎች ያሳያሉ። በመጨረሻም የብሪያን ምቤሞን ጉዳይ እንመልከት። ይህ ካሜሩናዊ መስመር ተጫዋች ከማንቸስተር ጋር ስሙ ለድርድር ከቀረበና እንግዲህ ውይይቶች ከተጀመሩ ከአንድ ወር በላይ አልፎታል። ነገር ግን መስማማት አልቻሉም። ታማኝ የዜና ምንጮችም ያወጡ ዜና እንደሚያሳየው ከሆነ አሁንም ቢሆን ብሬንትፎርድና ማንቸስተር ዩናይትድ በክፍያ ዋጋው ጉዳይ መስማማት አልቻሉም። ነገር ግን ማንቸስተሮች በዝውውር ጉዳይ በንቃት ነገሩን እየተከታተሉ ይገኛሉ። አሁንም ድረስ ግን መስማማት እንዳልቻሉ ዘገባዎች በስፋት እየወጡ ይገኛሉ። ያለው ወቅታዊ ጉዳይ ይህ ነው። የተከበራችሁ ተመልካቾቻችን ቆይታችን ይህን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለውኝ። ቀሪ ቆይታዎች ወደ እናንተ ይደርሳሉ። ብሩህ ጊዜን ተመኘሁ።